የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ የሺ ተስፋ ይባላል። ውልደቴ ጨርቆስ ሆኖ እድገቴ ግን አስኮ ነው። አስኮ በምኖርበት ሰዓት ያው እናትና አባቴ እንጀራ አባቴ ነው። አባቴ በሕፃንነቴ ነው የሞተው እና እናቴ ብዙ ነገር እያደረገች እንጨትም ምንም ምንም እየተሸከመች ነው ያሳደገችን። እና ያው እነሱን ለመርዳት እኔም እቺ እህቴ ብዙ ነገር እናሳልፋለን። በብዛት እኔን ለሰው እየሰጠችኝም ነው ያደግኩትኝ። ከዛ ስል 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 ፊታውራሪ ሀብተ ጊዮርጊስ ትምህርት ቤት እንማር ነበረ። እዛ ከሰዓት እኔ ከሆንኩኝ ጠዋት ሌላ ነገር ሰራለሁ። ጠዋት የጠዋት ከሆንኩ ከሰዓት ሌላ ነገር እየሰራን ህይወታችንን ገፋን። አሁን በዚህ መሀል እኔ ስፖርት ጀመርኩኝ። የትምህርት ቤቶች ውድድር አለ። እሱ ላይ ቆንጆ ቆንጆ ውጤት እያመጣ ብዙ ሜዳሊያዎች አሉ ለፊት አውራሪ ማለት ነው። ከዛ ስሮጥ ስሮጥ ቡና ገበያ ወሰደኝ እና ቡና ገበያ ለ2 አመት ሮጥኩኝ። ከዛ አቋርጬ vacation የሚባል ነገር አለ። አንድ ዘመድ አለችኝ ድሬዳዋ። ድሬዳዋ ክረምት ላሳልፍ ሄድኩኝ። ያው አጭር ርቀት ስለምሮጥ ክረምት ክረምት ብዙ አንሰራም። ከዛ እዛ ስሄድ ጭፈራ እወዳለሁኝ። ያው እሷ የሆነ ሙዚቃ ምናምን ስትከፍት እጨፍራለሁ። ከዛ ወደዚህ ልመለስ ስል እዛም ስራ ነው እዚህም ስራ ነው። ሙዚቀኝነት እዚህ ድሬዳዋ ጨርቃ ጨርቅ አስቀጠረችኝ። ልጅ ነኝ፣ ድራማ ሰራለሁ፣ ውዝዋዜ ሰራለሁ። ለ5 አመት ሰራሁኝ። ከዛ ባርሴሎና ደራርቱ ቱሉ አላሸነፈችም። እሱ ላይ ሩጫ ስታሸንፍ እኔ እኮ ሮጥ ነበረ። ምስክር ወረቀቶችም አሉኝ፣ ሜዳሊያዎችም ነበሩኝ። ለፌዴሬሽኑ እዛ ለድሬዳዋ አሳየሁና መሮጥ እፈልጋለሁኝ አልኩኝ። ብቻሽን እንዴት እንወስድሻለን? አራት ወንዶች አሉ፣ ሴት ፈልጊ አሉኝ። ሴት ፈልጌ high school አንድ ገነት ወልደ ኢየሱስ የምትባል ልጅ አገኘው። ከዛም ሁለት ልጆች አገኘን፣ መጣን። Cross country ሶስተኛ ወጣው በክልል ሶስተኛ ወጥቼ ሄድን። እንደገና ኢትዮጵያ ሻምፒዮና ላይ ክለብ ክልል ወክለን መጣን። ለድሬዳዋ አሁንም ወርቅ አመጣሁኝ። በአመቱ መጣን 86 ዓመተ ምህረት አሁንም ሪከርድ ሰበርኩኝ። ከዛ እዚህ ክለብ ጠራኝ። ባንክ ማረሚያ፣ ኦሜድላ፣ መብራት ኃይል ውስጥ ምናምን ጠሩኝና እዛ ሄጄ ሽልማት ምናምን አድርገውልኝ ነበር ድሬዳዋ። እሱን ተቀባብዬ እስከምመጣ ሁሉም ቀጥሮ ጨረሱ። ቀጥረው ሲጨርሱ ሁለተኛ ዲቪዚዮን አውራ ጎዳና በምግብና በሻወር በሰርቪስ ስሩ ተባልን። ሰራን። ብዙዎቹ እንኳን አሁን ውጪ ናቸው ከናይ ጋር የሮጡት። ከዛ ለሱ በክለቦች አራት ወርቅ አመጣሁ በ1500፣ በ8፣ በ4 በ400 በምድር ዝላይ። በኢትዮጵያ ሻምፒዮና ደግሞ ለክልል 14 ሶስት ወርቅ አመጣሁ። ኮከብ ተሸላሚ ሰባት ወርቅ ሜዳሊያ። ከዛ ኦሜድላ ወሰደኝ። ኦሜድላ ለ10 አመት ያህል አገለገልኩኝ። ከዛ ሳገለግል በብሔራዊ ቡድንም ነበርኩኝ። አፍሪካ ወጣቶችም ወደ ናይጄሪያ ወደ ሴኔጋል ሞክሬያለሁ፣ ሄጃለሁ፣ ተወዳድሬያለሁ። ከዛ ከ10 አመት በኋላ እየታመምኩ መጣሁ። ውድድር ስወዳደር ስቴዲየም ውስጥ መውደቅ ሆነ ምናምን በቃ በሽተኛ ሆንኩ። ከዛ ጊዜ ጀምሮ ያኔ ያመመኝ እንደዚህ አይደለም። ያኔ አይምሮዬን ነው ያመመኝ። ቤተሰቦቼ ብዙ ተሰቃዩ አብረውኝ። ስራ ላይ ከስራ ጠፍቼ መምጣት ነው በቃ መላ ቅዱሴ ጠፋ። እኔ እንዴት እንደምንገልጸውም አላቅበትም። ከዛ ገዳም ደብረ ሊባኖስ ገባሁኝ። ገዳም ለ2 ወር ለምናምን ተቀምጬ መጣሁኝ። ያው ተመልሼ ስመጣ ያው ነገር ይሆናል እያለ እያለ ከመስሪያ ቤት ተባረርኩኝ። ለምን? በቀሪ ብዛት ዲሲፕሊን ኮሚቴ ለጠፈብኝ። ከዛም የምህረት ሲደረግም አልመልስም አሉኝ። ብመላለስ ብሄድ የሚሄድበትም ትራንስፖርት ስለሌለኝ ልጄ አለ ያኔ እናቴ አለች፣ ወንድሜም ከኔ ጋር ነበረ። እነዚህን ሁሉ ምረዳው እኔ ነበርኩኝ እና መመላለሻም ስለሌለኝ በቃ እዚህ የራሴን ስራ ዝም ብዬ ንግድ ጀመርኩኝ። ከሰሉንም ያገኘሁትንም ቅጠልም ጠርጌ ቀን ስራ ሁሉ ሰርቻለሁ። እዚህ ቀን ስራ ሁሉ እዚህ ጭቃ አንቀጥርሽም አሉኝ የሚያውቁት ሰዎች፣ አንቀጥርሽም እያሉ ሳንቲም ይሰጡኛል። እና እናቴ ራሱ ብዙ ተሰማት። ያንን ደረጃ የነበረች ልጄ እንደዚህ ሆና ብላ ብዙ ለፋ ለፋው። እናቴ ሞተች ታማ ማሳከሚያ አጥተን የሞተችብን እናታችን በማህፀን ካንሰር። እና ከዛ ስለፋ ስል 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 ደህና እየነገድኩ መጣሁኝ። ከዛ ኪራይ ሲበዛ ወደዚህ ወደ ላይ ወጣሁኝ። ላይ ነው ከዚህ በላይ። ከዛ እዛ ስል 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 ከሰርኩ። በቃ ሱቅም ነበረኝ፣ ጠላም ሸጫለሁ፣ እንጀራም እዚህ ሰፈር ያውቃሉ፣ እንጀራም ሸጫለሁ። ያልነገርኩ ጉድ የለም። ለምን እጅ ላለመስጠት ችግር። እኔ ከልጅነቴ ጀምሮ ራሴን አሸንፎ ማደር ስለለመድኩኝ የሰው እጅ ማየትም አሁን ሯጮች ብዙ ጓደኞች አሉ፣ ግን አልሄድም። ደረጃ ከነሱ በላይና ከነሱ እኩል የነበርክ ሰው ዛሬ ዝቅ ብለህ ይሰማሃል። ብቻ ባዶዬን እየቀረሁኝ እየታመምኩ በቃ እንደዚህ እየመነመንኩ ስመጣ ነው ያየሁት። ልሞት ስል ነው በቃ ልሞት ስል እህቴ አልሰማችም። እዚህ ሆና ሰው ነገራት፣ መጣች። ሬሳዬን ነው በቃ ይዛ የመጣችው። ከዛ ኪራይ ቤትም ሰውየውም ይዘለኛል። አንዳንዴ ኪራይ ችግሬ ድሮ አስኮ ስለሚያቀኝ አንዳንዴም አይቀበለኝም ሰውየው። አንዳንድ ሰው ጥሩ ነው እግዚአብሔር ይመስገን። ከዛ እዚህ መጥቼ ትንሽ ትንሽ ሄድ ነበር። ጸበል ለመሄድ ጸበል ውስጥ ሄጄ ወደኩኝ። ትንሽ አገግሚ ብላኝ በመሀል ተነስቶ ይሄ ሽባ ሆንኩኝ። ሽባ በቃ ሽንት ቤት የሚወስደኝ ሰው ነው። ተኝቼ የሚያገላብጠኝ ሰው ነው። በቃ በጣም መጥፎ ደረጃ ውስጥ ደረስኩኝና 10 ሳንቲም የለንም ከቤት መታከሚያ። ከዛ ልጆች ካስኮ እየመጡ የሚጠይቁኝ ሁለት አብሮ አደጎች ያሉ እየተመላለሱ ሲጠይቁኝ ነገር ያላማራቸው መጨረሻ ላይ ሽባ ስሆን ፈርተንሽ ነው ስለ ሰፈር ልጆች እንንገርና እርዳታን ሰብስብልሽ አሉኝ። ፑሌንም ሽጪው አልኳት እህቴ ከመታከም ፑል ነበረችኝ እሷን አገቤ ገቤ እሷ ናት። በቃ በሱ ነው ልጄና እኔ የምንኖረው። ከዛ ልጆቹ እግዚአብሔር ይስጣቸው እነ መሐመድ እነ ዘላለም ፌስቡክ ላይ የምትሮጪውን ያንን የመሰልሽ እኛ የምትረጂ ሴትዮ ስንት ልጅ የምታሰለጥኝ እንደዚህ ሆንሽ ተብሎ ተነስተው እነሱ ፌስቡክ ላይ ለቀቁልኝና በፊት ሌላ ቦታ ነው የወሰዱኝ። ከዛ ጭንቅላቷ ውስጥ የሆነ ውሃ ፈሳሽ ነው ያሉት። ያኔ ራሴን በደንብ አላቅም፣ ሰውም አላቅም ነበረ እና ተባለ። ከዛ ብዙ መሰረት ደፋር መጣች፣ እነ ጌጤዋሚ መጡ። እሱ ገንዘቡ ውድ ነበረ፣ ወደ አስራ ምናምን ሺህ ብር ነው እንትኑ ይሄ እንትን ማሽን የሚያስገቡህ ነገር። እሱን አስገብተውኝ ስመረመር የእግሬ መንስኤና የእጄ ሽባ መሆን ጭንቅላቷ ውስጥ ተባለ። ከዛ ወደዚህ ወደ ጤና ጣቢያ መጣን። ጤና ጣቢያ ወደ የካቲት refer አለን። እንደገና ደግሞ በአንጋፋ አትሌት ውስጥ ነበርኩኝ ማህበር ውስጥ እና እነሱም በነፃ የካቲት ያሳክሙ ነበር። እኔ ሄጄ አላቅም እንጂ እሱንንም ወረቀት አጽፌ ሄድኩኝ። ከዛ አንድ ዶክተር በጣም አዘነ። ተመላላሽ እንዴት ሽባ ሆና ተመላላሽ አትሆንም ብሎ አልጋ አሰጠኝ። ከዛ ተረባረቡብኝ ሐኪሞቹ፣ እግዚአብሔር ይስጣቸው የካቲት ሆስፒታል ዶክተሮችን ሳላመሰግን አላልፍም። ተረባርበውብኝ ያው የሚያረጉትን አድርገው መራመድ ጀመርኩኝ። ያው መድኃኒት ቤት አዘውልኛል። አሁን መራመድ ከጀመርሽ እቤት ያገኘሽውን ምግብ እየበላሽ አሉኝና ነው ወደ ቤት ለ20 ቀን ነው የተኛሁት። የወለድኩት አንድ ነው፣ ያሳደግኳት ደግሞ አንድ አለች የእህቴ ልጅ። ልጄ አባት አሁን ለምሳሌ ሞተው የልጄ አመት ከ4 ወር እያለ ነው። ንግድ ሱቅ እዚች ጋ አለኝ፣ እዚች ጋ ጠላ ቢራውንም ምኑንም አረቄውንም እንጀራም ሸቀጣ ሸቀጥም እየሸጥኩኝ ገቢ ነበረኝ እና የግል ትምህርት ቤት ነበር እንደውም ማስተምራቸው ልጆቼን። አሁን ልጄ ብዙ በመፈለጊያው ሰዓት እንደዚህ ሆንኩኝ። አሁን ምንም አይነት በቃ እህቴ ናት ያላትን፣ እሷም የልጆች እናት ናት፣ የስድስቶች እናት ናት። እሷም ያው ይሄንን የቤት ኪራይ ነው የምትጠቀመው። ይሄ ፌስቡክ ላይ ለቀቁ ልጆች እነሱ አጠረቃቅሞ ሰባስበው ሰጡን። በሱ እሱንም ነው አሁን ቀለም ምናምን ሸማምተን ያለ ነው። እኔ ከመጣሁ እሷ ጋር ወደ 3 ወሬ ነው እንደዚህ ነው ማለት ቤት ውስጥ ብቻዬን ክራይም የምከፍለው ስለሌለኝ ታምም ያለው ፑሉንም የሚሰራ ስለሌለ ልጄ ትምህርት ቤት ግማሹን እየሄደ ግማሹን እየቀረ ያችን የፑል ገንዘብ እያስቀመጥኩኝ እንኖራለን ነበር። ለራሳችን አንደክምም ነበር። ግን በሽታ መጣና ሽባ አረገኝ። ምንም ማድረግ አልችልም። ፑሉም ተሸጠ ስላመመኝ ለሕክምና ከረዳን ብለን ነው የሸጥኩት። እኔ በአሁን ሰዓት የከበደኝ እቤት ነው። እቤት ኪራይ በጣም ተወደደ። ለእኔ አቅም ደግሞ አልችልም። አሁን እስከ መቼ እህቴ ላይ እቀመጣለሁ? 8 ቤተሰብ ነው አስብ። እኔና ልጄ ስንጨመር 8 ቤተሰብ ነው። እና ራሱ ልጆች ጓዳ ውስጥ ተጣበው ነው የሚተኙት። ያው ይሄ አልጋ የሷ ነው፣ ያቺኛዋ የኔ ናት። እና የቤት ችግር ነው። ቤት ካገኘሁኝ ምኑንም ምኑንም ሰርቼ ዞሬ እገባለሁ። ጤናዬን ከሰጠኝ እግዚአብሔር ከልጄ ጋራ እና ልጄን አስተምሬ አንድ ቦታ ባደርስና እኔ የፈለገ ነገር ብሆን ምንም ችግር የለ። ልጄ ብቸኛ ነው። ከኋላ የለው አባት የለ፣ እኔ ባል የለኝ፣ ወንድም የለኝ፣ የሚረዳኝ ሰው የለ። ብቻዬን ነኝ። ብቻዬን። እህቴንም አሁን በስንት አመቴ ነው ሲያመኝ ነው የተገናኘ ነው ማለት ዘመድ አላስቸግርም ብዬ ነው። ድሮም ስረዳ ስለነበረ እንዴት አስቸግራለሁ ብዬ ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እንግዲህ ያው የሰው ልጅ የህይወት ውጣ ውረድ በፈተናዎች የተሞላ ነው። የአትሌቷን ታሪክም እንዳየነው ነው። ከዚህ ቀደም እንግዲህ በወጣትነቷ በልጅነቷ ከድሬዳዋ የሩጫ ክለብ ጀምሮ ኦሜድላ እንዲሁም ደግሞ የተለያዩ ቦታዎች በመሄድ ኢትዮጵያ ውስጥም ከኢትዮጵያ ውጭም የተለያዩ ሜዳሊያዎችን ማምጣት የቻለች ባለብዙ ተስፋ ባለብዙ ራዕይ የነበረች፣ እኛ እንደውም በሀገራችን በትልቅ ደረጃ ከፍ ባለ ሰንጠረዥ ውስጥ የሚጠሩ የትልልቅ አትሌቶች ጋር አብራ ስትሮጥ የነበረች ናት። ዛሬ በዚህ ሁኔታ ያገኘናት እና ምን ያክል የሰው ልጅ ጤናው ሲጓደል ብዙ ነገሮችን ሊያቃውስ እንደሚችል ያየንበት ነገር ነው እና አትሌት የሺን በዚህ ሁኔታ ስናገኛት እጅግ በጣም አዝነናል።
አዎ፣ በጣም የሚያሳዝን ነገር ነው። እጅግ በጣም ያሳዝናልና የሰው ልጅ በብዙ ሕይወት ውስጥ ያልፋልና ለሀገር የሰሩ ለሀገር ብዙ ነገር ውለታ ያበረከቱ ሰዎች ደግሞ በእንደዚህ አይነት መንገድ ተሰብረው ስናያቸው ደግሞ እጅግ በጣም ልብ የሚነካ ነው።
በጣም አታሳምመኝ አይባልም፣ ያው ማረኝ ነው የሚባለው። አንዳንድ ጊዜ የታዘዙልን ወይ ደግሞ እንድንኖር የተፈቀዱልንን ነገሮች እኛ መርጠናቸው ላይሆን ይችላል እና በተለያዩ የህይወት አጋጣሚዎች የሰው ልጆች ብዙ ነገር ሊገጥማቸው ይችላል፣ በብዙ ነገር ሊፈተኑ ይችላሉ። የየሺ ታሪክም አንዱ ይመስለኛል። ያው ጥሩ ጊዜዎች እንደነበሩት ያህል አሁን ደግሞ ከባድ ጊዜ ውስጥ ነው የምትገኘው። በየሺ ታሪክ ውስጥ የገረመኝ ግን የልጆቿ ጥንካሬ ነው። ደርሰውላታል፣ በፈተና ውስጥ አብረዋት ነበሩ። ከዛ ባሻገር ደግሞ አትሌቶቻችን ወይም ደግሞ አብረዋት በሩጫው ዓለም ውስጥ የነበሩ ጓደኞቿ፣ ወዳጆቿ የእነሱንም ድጋፍ ያየንበት፣ ምናልባት የየሺ ጤና ላይቀየር ይችላል እንጂ እነሱ ግን ድጋፋቸው ሳይለያት መቆየቱ በራሱ ለሌሎችም ወይም ደግሞ በሌላ ሙያ ዘርፍ ለተሰማሩ ሰዎችም ማሳያ መሆን ይችላል ብዬ አስባለሁ እና ዛሬ እዚህ ስቱዲዮአችን ደግሞ የሺ ልጆች አጠገባችን ይገኛሉ። እንኳን ደህና መጣችሁ፣ እንተዋወቃችሁ።
እንኳን ደህና ቆያችሁ።
በጣም አምሮባችኋል።
ማን ነው? በጣም ታምራላችሁ። ማን ነው ታላቅ?
እስቲ ራሳችሁን አስተዋውቁ።
እሺ ካንቺ እንጀምር።
እኔ ኤልሳቤት አለማየሁ እባላለሁ።
ሄኖክ እባላለሁ። ሄኖክ አለማየሁ።
ስንት ዓመትህ ነው?
15 ዓመት ነው።
እየተማርክ ነው?
አዎ እየተማርኩ።
ስንተኛ ክፍል ነህ?
ስምንተኛ ክፍል።
እንዴት ነው ትምህርት?
ትምህርት ትንሽ ይከብዳል።
ምኑ ነው የሚከብደው?
በፊት እንኳን ምንም አይከብደኝም ነበር፣ ግን በአሁኑ አመት ላይ በስነ ስርዓት ትምህርት መከታተል አልቻልኩም። ካመማት ጀምሮ ያመማት ትንሽ ቆይቷልና ካመማት ጀምሮ በቃ ትምህርት ቤትን በብዛት ቀራለሁ እና በዚህ ምክንያት ትምህርት ትንሽ እየከበደኝ መጥቷል።
ለምን? እቤት ቀርተህ ምንድን ነው የምታደርገው?
ፑል አጫውት ነበር። ትምህርት ቤት ቀርቼ ፑል አጫውታለሁ። የቤት ኪራይ የሚከፈለው በሱ ነው፣ ቀለብም ከሱ እንደዛ እያልኩ ሰራ ነበር እና በሳምንት 2 ቀን 3 ቀን ነው ትምህርት ቤት የሚሄደው።
የሺ ምን አይነት እናት ነበረች? እንደ እናት
እናቴ እኔ እንጃ ብቻ ግን መግለጽ ይከብደኛል። እኔ የሆነ የፈለግነውን ነገር እያደረገችልን ነው። ስራ እንኳን ቤት ውስጥ በብዛት አታሰራንም። ሰርታም ሳማ በፊት በስነ ስርዓት የምትሰራ ጊዜ ጤነኛ በነበረችበት ጊዜ በጣም ታኖረን ነበር። ግን ካመማት በኋላ ነው በቃ።
ሄኖክ እንዴት ልታስበው ቻልክ? አሁን እናትህ በታመመችበት በደከመችበት ሰዓት አንተ ትምህርትህን አቋርጠህ ፑል ማጫወትና እሷን መደጎም፣ የቤት ኪራይ መክፈል እና እነዚህን ነገሮች እንዴት ልታስባቸው ቻልክ?
ያው ቤት ውስጥ የሚሰራ የለም፣ ፑል ችሎ የሚሰራ የለም። በጣም ይከብዳል ማጫወቱ እና እሱን ደግሞ ካልተሰራ ምንም ቤትም ከቤት ኪራይ የሚከፈለውም የለም ምንበለውም ስለሌለ ግዴታ ነው በቃ እሱ መስራት።
እንግዲህ አንቺ ታላቅ ነሽ። እንደ ታላቅ ደግሞ ከሱ የተሻለ ብዙ ነገሮችን ታውቂያለሽ ብዬ አስባለሁ። እና የሺ እንግዲህ የምትታወቅ በደንብ የምትሰራ አትሌት ነበረች። በዛ ጊዜዋ እንዴት ነበር ኑሯችሁ?
ያው የዛን ጊዜ ላይ በጣም አሪፍ ኑሮ ነበር የምንኖረው። ምንም የሚጎልብን ነገር የለም። የግል ትምህርት ቤት ነው የምንማረው። በቃ ሁሉም ነገር ጥሩ ነበር። በቃ እሷ ከታመመች በኋላ ነው በጣም እንትን ያለ የተቸገርነው ማለት ነው። ካመማት በኋላ የሚሰራ የለም፣ የሚሯሯጥ የለም። እሱ ሁሉን ይሰራል። እኔ ደግሞ ግዴታ እሷ ጋር ሰው ያስፈልጋል። ብቻዋን መንቀሳቀስ አትችልም። ከነጭራሹ መንቀሳቀስ አትችልም። በቃ ለሁለት ነው ካልጋ ላይ የምናወርዳት፣ ሽንት ምናምን በቃ ብዙ ነገር አለ። ከባድ ነው።
እንዴት ነበር ኤልሳቤጥ? አንቺስ ትምህርት ላይ ያሳረፈብሽ ተጽዕኖ አለ?
ያው እኔ እሷ ከመታመሟ በፊት ነው ትምህርት 10 ላይ ነው ያቋረጥኩት።
ለምን?
10 ላይ ወድቄ ነበርና በዛም በመሀል በተፈጠረ አጋጣሚ ቆረጥኩ። 10 ላይ ነው የተውኩት። በቃ ስራ ምናምን ጀምሬ ነበረ ከመታመሟ በፊት ማለት ነው። 2 አመት ምናምን ይሆናል ትምህርት ካቋረጥኩት።
ምን ነበር የምትሰሪው?
እኔ ፀጉር ቤት ምናምን ሰራ ነበረ።
አባታችሁ መች ነበር ያረፉት?
ያረፈው እኔ አላውቀውም ሁላ 1 አመት ከ3 ወር ምናምን እያለሁ ነው።
እሱ አያስታውስም።
እስቲ ለወደፊት ለእናታችሁ ለራሳችሁ ምን ትመኛላችሁ? እሷስ ምን ሆና ነው ማየት የምትፈልጉት?
እኔ በመጀመሪያ ጤናዋ ቢመለስ ደስ ይለኛል። እንደ በፊቱ ስቃ ተጫውታ በቃ በጣም ሳቂታ ተጫዋች ነበረች። እንደዛ ብትሆንልኝ ደስ ይለኛል።
እናታችሁ በጣም የምትታወቅ አትሌት ነበረች። በዙሪያዋም ደግሞ ብዙ የምታውቋቸው በቲቪም ሊሆን ይችላል በተለያዩ መንገዶች የምታውቋቸው አትሌቶች አብረዋት ነበሩና በፊት እዚህ ስራ ላይ በነበረችበት ጊዜ እንዴት ነበረ training የምትሰራው? ውድድሮቿ ላይ ስታሸንፍ ታስታውሱ ታውቁ ነበር ወይ?
ትነግረናለች እንጂ አናውቀውም።
እናንተ የምታስታውሱበት ጊዜ የለም?
እሱን ህይወት አናውቀውም። ምናልባት ለረጅም ጊዜ ነው ካቆመችና ግን ትነግረን ነበር።
ምን ይሰማችኋል?
በፊት የነበራትን በቃ በጣም እንጃ ደስ ነው የሚለኝ። እኔ በቃ ምናልባት ትልቅ ደረጃ ትደርስ ነበር፣ እንደነሱ ትሆን ነበር። በቃ
እነሱም ስታገኟቸው አሁን ይመጣል ሊጠይቋት እናታችሁን?
አንዳንዶቹ ይመጣሉ።
በርቱ እንግዲህ በጥንካሬ ከባዱን ጊዜ አልፋችሁ ነው እዚህ የደረሳችሁትና አሁን ደግሞ እናታችሁን በተወሰነ መልኩ ጤናዋ እየተስተካከለ ነው። At least ሙሉ በሙሉ መነሳት ከማትችልበት ሁኔታ ተነስታ በድጋፍም ቢሆን መንቀሳቀስ የምትችልበት ነገር ላይ ነች እና ያለችው በዚህ ደስ ሊላችሁ ይገባል አይደለ? ስለዚህ ነገ ደግሞ የተሻለ እንደሆነ አምናችሁ ራሳችሁን አጠንክሩ። እሺ። ስለዚህ ከእናንተ ጋር ይህን ያክል ከተጫወትን ደግሞ አሁን ደግሞ እናታችሁን ወደዚህ እንጋብዝና ከእሷ ጋር ደግሞ እንጫወት።
አትሌት የሺ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አምሮብሻል በጣም።
እሺ፣ አመሰግናለሁ።
ጤናሽ እንዴት ነው አሁን?
ደህና ነኝ፣ ምንም አይደለም። እግዚአብሔር የተመሰገነ ይሁን።
ለውጥ አለው?
አዎ ለውጥ አለው። በፊት ያው በሰው ሸክም ነበር የሚሄደው። የሚያገላብጠኝ የሚያበላኝም ሽንት ቤት የሚወስደኝም ሰው ተሸክሞ ነው ልጆቼ ወንድሞቼ ያሉ። አሁን ግን እግዚአብሔር የተመሰገነ እንዲህ መራመዴ ራሱ ለእኔ ትልቅ ነገር ነው።
አሜን።
ቸሩ እግዚአብሔር ምስጋና ይድረሰው።
እንግዲህ ያው ታሪክሽ ላይም ቅድም አጫውተሽናል። የጌጤ ዋሜ አንደኛ ሚዜ ነበርሽ። የነ መሰረት ደፋርም የሁሉም ጓደኛ ነሽ። ከነሱ ጋር ትውውቃችሁ ምን ያክል ጊዜ ሆነው እስቲ ንገሪ።
መሰረት ደፋር ከልጅነታችን ነው። አስኮ ላይ ቆዳ ፋብሪካ የሚባል ሰፈር ውስጥ ብዙ ህይወት አሳልፈናል። ከቤተሰብ ደረጃም ጀምሮ ከጌጤ ዋሜ ጋር ደግሞ ኦሜድላ ከተቀጠርኩ በኋላ ነው። ኦሜድላ ተቀጥሬ ያው ጓደኛሞች ነን፣ ሚዜ ያደረገችኝ በጣም እንቀራረብ ነበረ።
ምን ያክል ሜዳሊያዎች አሉሽ?
ወደ 40።
40 ሜዳሊያ።
ወደ 40 ሜዳሊያ ነው። ግን አሁን የቀረኝ ወደ ስንት ነው?
20 ምናምን።
27 28 እንትን ቤት ስቀያይር እንዲህ ጎረምሶች እቃ የሚሸከሙ ልጆች ተዘረገፈና የሚጠቅም መስሏቸው ወሰዱብኝ ግማሹ።
በሩጫ ህይወት ውስጥ እያላችሁ ያው ወደ ውጭም ሲኬድ የተለያዩ ገቢዎች ይገኛሉ አይደል? ብዙ ጊዜ እንደምንሰማው እና በዛን ወቅት ንብረት የማፍራት ነገሩ አልነበረም?
አይ እኔ አጭር ርቀት ስለሆንኩኝ 800 ሜትር ነው። 1500 ብዙም እንትን አይደለም።
ምናልባት በማህበራዊ ሚዲያ ከተለቀቀ በኋላ እነ መሰረትም እነ ጌጤም መጥተው ጠይቀውሽ የተወሰነ የሕክምና ወጪም ሸፍነውልሻል አይደል? እንዴት ነው ስትገናኙ ስታያቸው ከብዙ ጊዜ መራራቅ በኋላ ምን ተሰማሽ?
ያው ታለቅሻለሽ። አለቀስኩኝ ባይ አለቀ። አሁንም ባይ በቃ ከድሮም ጀምሮ አለቅሳለሁ። ከነሱ በመራቄ በመቅረቴ ራሱ ችሎታ ከማንም በላይ ነው ያለኝ። አሰልጣኝ ራሱ ሰዓቴን እስካሁን ጽፏል መጥቷል። አሰልጣኝ ቤቴ አልቅሶ አልቅሶ ነው የሄደው። ከወንድ ሁሉ ያው ትራክ የምሰራው ግን ምን እንደሆነ አላውቅም። እግዚአብሔር እድሌም ይሆናል። እነሱ ስታይ ያው ይከፋሻል። ስለሚከፋኝ ነው የማልሄደው እነሱ ጋር።
አይዞሽ።
አንድ አይነት ህይወት ላይ አሁን የበለጠ ህይወት ላይ ያለሽ አሁን speed ምናምን ማሰራቸው ያውቃሉ። እኔ ነኝ ያው ትንፋሽ ነው ብዙ የሌለ፣ ግን ያ ሁሉ ችሎታ እያለሽ አንቺ እንደገና ውዴታቸው ጭራሽኑ አሁን እኔ ይሁን እኔ አይከፋኝም። ኑሮ አገኘሁ አጣሁ ብዬ እኔ አይከፋኝም። ግን እንደዚህ ሽባ ሆኜ በሽተኛ መሆኔ ነው የገረመኝ እንጂ ተሯርጠሽ ትኖሪያለሽ፣ አንቺ ትኖሪያለሽ። ጉልበት ካለሽ ጤና ካለሽ ማንንም አታስቸግሪም። ግን ጤና ትናንትና የሺ ተስፋዬ ለአሮጊቱም ለደካማ ሽማግሌም ደሞዜን ሰጥቼ ጨርሼ እንደገና የ6 ወር ቦነስ የሚሰጥ አለ። እሱን የረጅም ጊዜ ብድር ወስዳለሁ። ደሞዜን መንገድ ላይ ጨርሼ አሁን እሱ ነው ለነገሩ አሁን ሰዎች እንዲነሳሱልኝ አስኮላ ያደረገ።
ይሄ እንዳልሽው በፊት የሰራሽው መልካም ነገር መልሶ ይከፍላልና ያ መልካምነትሽ ነው የከፈለሽ። ስለዚህ አሁንም ደግሞ ተስፋ ሳትቆርጪ ነገ ይሄ ሁሉ ጤንነት ተሻሽሎ ወደ ህይወትሽ መልካም ነገሮች ይመጣሉ እና ልጆችሽም ከጎንሽ ነው ያሉት። አይዞሽ፣ እግዚአብሔር አለ።
ስለዚህ ዛሬ ለአንቺና ለልጆችሽ ይጠቅማችኋል፣ ያስፈልጋችኋል ብለን ያሰብናቸውን ወደ አዲስ ምዕራፍ የምትሸጋገሩበትን ስጦታዎች ደግሞ እናበረክታለን። አትሌት የሺ ተስፋዬ እንግዲህ በፊት የተሻለ ህይወት ነበር የምትኖሪው፣ በሩጫውም የተለያዩ ድሎችን ያስመዘገብሽ ሰው ነበርሽና አሁን እንግዲህ ባጋጠመሽ የጤና እክል ምክንያት ለራስሽ የቤት ኪራይ መክፈል ስላቃተሽ ዘመዶችሽ ቤት ሄደሽ ተጠልለሽ እንደምትኖሪ እኛም አይተን ያረጋገጥነው ነገር ነው። ስለዚህ ኢቢኤስ ቴሌቪዥን ደግሞ አሁን የራስሽን ቤት ከልጆችሽ ጋር ተከራይተሽ እንድትኖሪ የ6 ወር የቤት ኪራይ ይከፍልልሻል።
አሁን ባለሽ የጤና እክል የተወሰነ መንቀሳቀስ ስለማትችይ ቤትሽ ተቀምጠሽ ከልጆችሽ ጋር የምትሰሪበት የልብስ ማጠቢያ ማሽንና መተኮሻ ኢቢኤስ ቴሌቪዥን አበርክቶልሻል።
እሺ።
እዛው አካባቢ ሳምቡሳም ሊሆን ይችላል፣ ቺፕስም ሊሆን ይችላል እየሸጣችሁ ደግሞ እሷን ሳትለዩት እሷንም እያያችኋት እሷንም እየደገፋችኋት እንድታግዟት ኢቢኤስ ቴሌቪዥን የቺፕስ መጥበሻ ማሽን ያበረክትላችኋል።
በጣም ነው ደስ ያለን። በጣም እናመሰግናለን።
እና እናንተንም ማመስገን እፈልጋለሁ። በጣም አመሰግናለሁ።
አመሰግናለሁ በጣም። እኔ እዚህ ደርሳለሁ ብዬ በቲቪ ሳያችሁ ብቻ ያው እወዳችኋለሁ። በእርግጥ ግን እዚህ እመጣለሁ ብዬ በጭራሽ በህልሜም በእውኔም አልነበረም። ግን በቲቪ ያውቃችኋለሁ፣ ኢቢኤሶች እወዳችኋለሁ። የወደቀን የምታነሱ ሰዎች ናችሁ፣ የጠፋ የምታገናኙ ሰዎች ናችሁ። በጣም ሳላመሰግናችሁ አላልፍም። እግዚአብሔር ከእናንተ ጋር ይሁን። በረከትና ፍቅሩ በቤታችሁ ይግባላችሁ። ማመስገን የምፈልገው መጀመሪያ ቤት መጥተው ሰናይትና ተዋበች የሚባሉ ጓደኞቼ ለዚህ ሁሉ ነገር ለዚህ ሁሉ ሕዝብ እንዲያውቀው ያረጉ መሐመድ ዘላለም የሚባሉ ልጆች እና በአጠቃላይ ያስኮ ልጆች ተረባርበው እንደገና ደግሞ የኢትዮጵያ ሕዝብ አትሌቶች ውጭ ያሉ እዚያ ያሉትም ኢትዮጵያውያኖች የረዱኝን ሁሉ በእግዚአብሔር ስም አመሰግናቸዋለሁ።
አትሌት የሺ እንግዲህ የሰራሽው ስራ እስካሁን ድረስ ለሀገር ያበረከትሽው አስተዋጽኦ ቀላል የሚባል አይደለም። የእውነት እኛ እንደ ጣቢያም እኛም በግላችን ለአንቺ ትልቅ ክብር ነው ያለን። ከዚህም በላይ የሚገባሽ ሰው ነሽ። እዚህ ድረስ መጥተሽ ደግሞ ከኛ ጋር እዚህም ስላገኘንሽ ምንም ቢሆን ስላለሽ በህይወት ስለቆየሽ ነው እና ያገኘንሽ ሁልጊዜም ክብር እንደሚሰማን እንድታቂ እንፈልጋለን።
እሺ፣ አመሰግናለሁ።
መጪው ጊዜ የተሳካ ሰርታችሁ የምታተርፉበት የሚመቻችሁ ወቅት እንዲመጣ እንመኛለን።
እሺ፣ አሜን አሜን።
መልካም ጊዜ ይሆንላችሁ።
ሄኖክም በትምህርት ጎብዘ የሙሉ ጊዜ ተማሪ ሆነ ደግሞ እንድናይ እንፈልጋለን። እንደዚሁም ኤልሳም ከጎኗ ሳትለይ ተደጋግፋችሁ ትልቅ ሕይወት እንዲገጥማችሁ መልካም ምኞታችን ነው። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብረን እንሁን።